ኢትዮፒካ ሊንክ።
የህፃናት ስም ነው። ህጻናት ወላጆች ልጆቻቸውን፣ የተወለዱ ልጆቻቸውን ስም ሲያወጡ ይጨነቃሉ። ምን ብዬ ልሰይመው፣ ልሰይማት ይላሉ እና ያው ወዳጅ ዘመድ ማማከርም የተለመደ ነው። አንዳንዴ ደግሞ በቃ ለራሳቸው በሚመቻቸው መንገድ በቃ የሆነ ነገር ይገልጽልኛል ብለው ስም ይሰጣሉ። ሁሌ ግን ያ ስም ልክ ነው ማለት አይደለም። ምክንያቱም በልጆች ላይ የሚያሳድረው ተጽዕኖ ስላለ ማለት ነው። በእኛም ሀገር አሉ የተለያዩ ስሞች፣ በሕግም ባይከለከልም የሚሰጡ ስሞች በጣም በቃ ያልተለመዱ አይነት ስሞች የሆኑና ለመያዝ የሚከብዱ፣ ልጆች ላይም የስነ ልቦና ተጽዕኖ የሚያደርሱም ሊሆኑ ይችላሉ። የማይሆን ነገር ሊያሸክሟቸው ይችላሉ።
አዎ፣ ትርጉማቸውም ጥሩ ያልሆነ ስሜት የሚጎዳ ስም ያላቸውም አሉ።
እንደዛም አዎ፣ ትርጉሙም አዎ፣ እንደዛ ሊሆን ይችላልና ያ በጣም አደገኛ ነው። ያንን ፍራቻ እንግዲህ የተለያዩ ሀገራት የየራሳቸው የሆኑ ህጎች አሏቸው እና ይህ የሚሆንበት ምክንያት ያው ቅድም እንዳልነው ልጆች ላይ በመጥፎ ሁኔታ ተጽዕኖ እንዳይፈጥር ከሚል በመነሳት ነው። በተጨማሪም ደግሞ የሆነ ውዝግብም የሆነ አከራካሪ ነገርም ይፈጠራል ከስሙ ጋር በተያያዘና ይሄ ልጆች ላይ ተጽዕኖ ይፈጥራል። ስለዚህ ብዙ ሀገራት ህግ አስቀምጠዋል ለልጆች በሚሰጡ ስሞች ላይ ማለት ነው። ስለዚህ የተወሰኑትን ሀገራት ማንሳት እንችላለን። አንደኛዋ ጀርመን ነች። ጀርመን ስም ለማውጣት መጀመሪያ ማመልከት አለብህ። ልጄን ይህን ስም ልሰጠው ነው ብለህ ማለት ነው። ይህን የሚመለከት ቢሮ አለ። The Standesamt ይባላል። በምትኖርበት አካባቢ ቢሮዎች አሉት። የመረጃ ምዝገባ አይነት ቢሮ ነው። ከዛ በኋላ ስሙን አይቶ ምናልባት ያ ስም ለልጁ ጥሩ መጥፎ ተጽዕኖ ያመጣል ብሎ ካሰበበት ውድቅ ሊያደርገው ይችላል። ግን የመከራከር ደግሞ መብት አለ። ይግባኝ የማለት ማለት ነው። ከተሸነፍክ ሌላ ስም ግዴታ ማምጣት ይኖርብሃል። ወደ ፍርድ ቤትም ካልሄድክ ያው ስም ትቀይራለህ ማለት ነው። ውድቅ ተደርጎብህ ሌላ ስም ባመጣህ ቁጥር ግን ክፍያ ትከፍላለህ። ስለዚህ ስም በቀያየርክ፣ እስቲ ይሄን ሞክሩልኝ፣ ይሄን ሞክሩልኝ ባልክ ቁጥር ያው ክፍያውም በዛ ልክ እየጨመረ እየጨመረ ነው የሚሄደው። ስለዚህ ወጪም ሊኖርብህ ነው ማለት ነው። ስሞቹ ደግሞ የጀርመንኛ ሳይሆን የሌላ ዓለም አቀፍ የሆነ ትርጉም ያላቸው ቢሆኑ፣ ለምሳሌ ጀርመን ውስጥ ያለ ጀርመናዊ ኢትዮጵያዊ የሆነ ስም ለልጁ ቢሰጣት፣ ለምሳሌ ሰላም የሚል ስም ቢሰጣት፣ እዛ ያለውን ኤምባሲ ያማክራል። ያ ድርጅት ማለት ነው። አማክሮ ያ ስም ተነግሯቸዋል፣ ኢትዮጵያዊ ነው ተብለዋል። ስለዚህ ሄደው ምንድን ነው ይሄ ስም ጥሩ ስም ነው ወይ ብለው ያማክራሉ። ከዛ ያ ሲፈቀድ ነው የሚጸናው ማለት ነው። ስለዚህ እንዲህ አይነት ህጎችን ማለፍ ይኖርብሃል ማለት ነው። ሌላኛው የጀርመኖች ህግ የመጨረሻ ስሞች ወይም የአባት ስሞች last name የሚባለውን ለልጆች መስጠት አይፈቅድም። ለዚህም የተቀመጡ ስሞች አሉ። ለምሳሌ ጌርሃርድ ሽሮደር የአገሪቱ መሪ የነበሩ ናቸው። ሄልሙት ኮህልም እንደዚሁ የሀገሪቱ መሪ ናቸው የነበሩ ናቸው። አንጌላ ሜርኬልም እንደዛው አይደል? ሜርኬል፣ ሽሮደር፣ ኮል የመጨረሻ ስሞቻቸው ናቸው። የልጅህን ሜርኬል ብለህ መሰየም አትችልም። ሜርኬል በቃ የመጨረሻ ስም ነው፣ የአባት ስም ነው እንጂ ለመጀመሪያ ስምነት የሚሰጥ ስም አይደለም። በዚህ የተሰየሙ የተመደቡ ስሞች አሉ። ስለዚህ አይፈቀድም ማለት ነው። ስለዚህ ይሄ ትንሽ ለየት ያለ ህግ ነው አይደለም? እንግዲህ ስያሜዎቹ ደግሞ ያ ስም የትርጉሙ ጥሩ እንኳን ቢሆን ግን ደግሞ በዛ ስም የሚታወቅ ጥሩ ያልሆነ ሰው ካለ ይሄም እንደ ተጽዕኖ የሚፈጥር ተደርጎ ስለሚታይ ያም ይከለከላል። ለምሳሌ በቅርብ ቱርካውያን ጥንዶች እዛው ጀርመን የሚኖሩ ልጃቸውን ኦሳማ ቢንላደን ብለው ለመሰየም ፈልገው ተከልክለዋል። ምክንያቱም ልጁ ላይ በኋላ ጥሩ ተጽዕኖ ላይኖረው ይችላል ብሎ ስለታሰበ ማለት ነው።
ተጽዕኖ
ስለዚህ አንዱ ጉዳይ ይሄ ነው። በአሜሪካና በእንግሊዝ ህጉ ትንሽ ሻል ያለ ነው፣ ፈታ ያለ ነው። ግን እዛም ቢሆን ክልከላዎች አሉ፣ የተለያዩ አይነት ክልከላዎች አሉ። ሌላኛው የምናነሳው ስዊድን ነው። ስዊድን በ1982 በእነሱ አቆጣጠር ይሄ የስም ህግ ረቋል። ዝም ብለህ ስም ማውጣት እንዳትችል ማለት ነው፣ ክልከላዎች ያሉበት።
እህ
መጀመሪያ ለሚመለከተው አካል፣ ስም መዝጋቢ ለሆነው አካል ታቀርባለህ። ልጄ እንደዚህ እንዲሰየም እፈልጋለሁ ብለህ ከዛ በኋላ ተቀባይነት ካላገኘ ሌላ አማራጭ ይዘህ ልትመጣ ነው።
እህ
ስለዚህ ለዚህም ልክ እንደ ጀርመኖች ሁሉ ክፍያ እንደውም አዎ ከፍ ያለ ክፍያ ይኖረዋል።
ትጠይቃለህ።
እዚህ ላይም ደግሞ የመጀመሪያዎቹ ስሞች የሆነ ጥሩ ምቾት የማይሰጡ፣ ለጠሪውም ጭምር ምቾት የማይሰጡ፣ አዎ ሆኖ ከሚከብዱ ብቻ ሳይሆን በቃ ጥሩ ያልሆነ ትርጉም ወይም በቃ የሆነ ተመሳሳይ ቃል ሌላ አይነት ትርጉም ያለው ሊኖር
እህ የሚከብዱ።
እህ
ይችላል እና አጠቃላይ ምቾት የሚነሱ አይነት ቃላት አሉ።
አዎ።
እህ
እንደሱ አይነት ናቸው ተብሎ ከታሰበ ይሄም ውድቅ ይደረጋል ማለት ነው። እና ይሄም ራሱን የቻለ ህጎች አሉት። ተከልክለው የተቀመጡ ስሞችም አሉ። የተለያዩ የድርጅት ስሞች ሊሆን ይችላል ወይም የሚታወቁ ብራንዶች የመሳሰሉ ነገር፣ ለምሳሌ አይኪያ፣ ኤልቪስ፣ ሜታሊካ የሙዚቃ ባንድ ነው፣ ሱፐርማን፣
እህ
እህ
እነዚህ ስሞች የማይፈቀዱ ናቸው። ይሄም ቢሆን ልጆች ላይ ተጽዕኖ ያሳድራል ተብሎ ስለሚታሰብ ሱፐርማን ብለኸው ልጁን በቃ በጣም ብዙ ተጽዕኖ ያድርበታል አይደል?
አዎ።
እንደ ገጸ ባህሪ ነው የሚያዩት ልጆች።
አዎ በቃ የሆነ የተለየ ሰው እንደሆነ ተደርጎ ሊታሰብ ነው ማለት ነው።
እም። አዎ።
እህ
ጃፓኖችም ተመሳሳይ ህጎች አሏቸው። የጃፓኖች ለየት የሚለው ስሞቹ የሚወጡት ስሞች በተለይ በጃፓንኛ ለመጻፍና ለማንበብ በጣም ምቹ መሆን አለባቸው፣ የተመቹ።
እህ
ስለዚህ የሆነ በጃፓንኛ ለመጻፍ የሚከብድ አይነት ከሆነ ይሄም ውድቅ ይደረጋል የልጅህ ስም።
እህ
እህ
ትርጉሞችም ይታያሉ። ለምሳሌ አኩማ የሚል ስም በቅርብ የተከለከለ ነው። ትርጉሙ ሰይጣን የሚል ስለሆነ ልጅህን ሰይጣን ብለህ መሰየም አትችልም ማለት ነው።
እህ
አዎ።
በህግ የተቀመጠ ነገር ነው። የዴንማርኮች ህግ ደግሞ ስንሄድ ትንሽ ለየት ይላል። የነሱ የተቀመጡ ስሞች አሉ። 7,000 ስሞች አሉ መንግስት ያስቀመጣቸው።
እህ
ከ7,000ዎቹ ስሞች ነው መምረጥ የምትችለው ማለት ነው። ለወንድም ለሴትም የሚመቹ አይነት ስሞች ናቸው። ሌላ አይ እኔ ከ7,000 ውስጥ አይደለም ያለው እኔ የምፈልገው ለልጄ የምፈልገው ስም ሌላ ነው ብለህ የምታመጣ ከሆነ ደግሞ ከቤተ ክርስቲያን ከልጅ ከተጠመቀበት ቤተክርስቲያን ማረጋገጫ ማምጣት አለብህ።
እህ
ልዩ ፈቃድ ማለት ነው። እና በደንብ አስረድተህ ጉዳዩን ማለት ነው። ሌላው ህጉ የሚያስገድደው ነገር ስሞቹ የወንድ የሴት መለየት አለባቸው።
እህ
ልጁ ስሙ ሲናገር በስሙ ብቻ ጾታው እንዲለይ
መታወቅ አለበት።
አዎ።
መሆን አለበት። አሁን አሻሚ ስሞች አይፈቀዱም።
አዎ።
እህ
በቃ የወንድና የሴት ስሞች ተለይተዋል። ከዛ ውስጥ ነው መሆን ያለበት። እና ብዙ ስሞች አዳዲስ ስሞች ይቀርባሉ። በቃ ይሄ ይሁንልኝ እያሉ በአመት ውስጥ እስከ 1,000 ከ1,000 እስከ 1,100 ስሞች ይቀርባሉ። ከነዛ ውስጥ ከ15 እስከ 20% የሚሆኑት ውድቅ ይደረጋሉ።
እህ
ተቀባይነት የማያገኙ ናቸው። ስለዚህ የሚፈቅድ የሚከለክልም ነገር አለ ማለት ነው። በኒውዚላንድ፣ በቻይና፣ በአይስላንድ እንደዚሁ ተመሳሳይ ስሞችም አሉ። በኖርዌይም ልክ እንደ ጀርመኖች ሁሉ የመጨረሻ ስም ይሄ አባት ስም የሚባል last name የሚባለውን ለመጀመሪያ ስም መጠቀም አትችልም።
እህ
እንደፈለግከው ደግሞ መቀያየርም አትችልም።
እህ
እህ
ለልጅ ስም አውጥተሃል፣ ከዛ በኋላ ደግሞ በሁለተኛው አመት መጥተህ ቀይሩልኝ ስትል አንዴ ይፈቀድልሃል። ከዛ በኋላ ግን አይቻልም።
እህ።
ስም መቀየር የሚቻለው አይቻልም።
በክፍያም አትችልም።
አሁን ስም መቀየር የሚቻለው በ10 አመት አንድ ጊዜ ብቻ ነው።
እህ። ቢያንስ 10 አመት ትጠቀምበታለህ።
ሰዎች ስማቸው 10 አመት ግዴታ መጠቀም አለብህ።
አዎ።
የኢትዮጵያን ሕግ አላውቅም ስንት አመት ሰዎች ስም ይቀይራሉ።
አዎ።
አዎ።
ከዛ በኋላ ግን መልሰው ደግሞ ለመቀየር ቢፈልጉ ስንት አመት እንደሚሆን አላወቅኩም።
ለመቀየር።
ሕጉን ግን ሊኖር ይችላል ብዬ አስባለሁ።
እህ።
እና ይሄም እንግዲህ አንዱ ክልከላ ነው ማለት ነው። ሌላ በእንደዚህ ከስሞች ጋር በተያያዘ የምትታወቀው አይስላንድ ነች። አይስላንድም እንደዚሁ የተቀመጡ ህጎች አሏት። 1853 የሴቶች፣ 1712 ደግሞ የወንዶች አሉ። ከነዚህ ብቻ ነው መምረጥ የሚቻለው። ከዚህ ውጭ ከሆነ የተቋቋመ ኮሚቴ አለ፣ ይህንን ያጣራል እንጂ ዝም ብሎ መስጠት አይቻልም።
እህ።
በአሜሪካና በእንግሊዝ ቀለል ይላል ብለናል። ግን እዛም ቢሆን ክልከላዎች አሉ። ለምሳሌ ቁጥር ማድረግ አይቻልም። ምልክቶች ስም ላይ ማድረግ አይቻልም።
እህ።
ቅድም በጠቀስናቸው አገሮች ለምሳሌ በዴንማርክ እነዚህ የተሰጡ ስሞች አሉ። Spelling ደግሞ ለዛ ስሞች የሚጠቀሙባቸው spelling ኦች አሉ፣ አጻጻፉ ማለት ነው።
እም።
መቀየር አይቻልም።
እህ።
አሃ።
ለምሳሌ ሚካኤል ሆኖ ስምህ MIC ሆኖ እያለ ሲጀምር እኔ በ K ይሁንልኝ C ማለት አይቻልም።
እህ።
ግዴታ በዛኛው ብቻ ነው መጠቀም የምትችለው።
መሆን ያለበት። አዎ።
እሺ።
ሌሎች እንደዚህ ከህጉ ጋር በተያያዘ ያጋጠሙ ነገሮችም አሉ። ለምሳሌ በኒውዚላንድም ተመሳሳይ ህግ አላት። እነዚህ ጥንዶች ልጃቸውን በገና ሚስት እንዳረገዘች ነው ሆስፒታል ሄደው በአልትራሳውንድ ልጃቸውን ካዩ በኋላ በቃ እውነተኛ ልጁን አየ ነው የሚል አይነት ስሜት ስለተፈጠረባቸው Four Real የሚል ስም ሰጡት።
እህ።
እህ።
Four real ማለት አራት ቁጥር ይጻፍና ከዛ real በቃ የእውነት ነው
እህ።
አዎ።
አዎ።
እንደማለት ነው። ይሄ ግን ውድቅ ተደርጎባቸዋል። አራት የሚለው ቁጥር ስም ላይ አይገባም ተብሎ ማለት ነው። ቁጥርን ስም ውስጥ ማስገባት አይቻልም።
እህ።
አንዱ የሚከለክል ህግ ነው። የዛሬ 7 የዛሬ 8 ዓመት አካባቢ ቻይናም ወላጆች የኢሜይል ላይ የምንጠቀምባት at የምትለው ምልክት አለች አይደለም?
አዎ።
እም።
ኤ ዞር ብላ ያለችበት እንደሱ ስም ለልጃቸው ያን ስም ሰጥተው ነበረ።
እህ።
በቻይናም ህጉ ስላልፈቀደ ተከልክሏል ይህንን ስም እንዳይሰጡ።
እህ። At ብቻ።
እህ።
አዎ ያቺ ምልክት ብቻ ለልጃቸው ሰጥተው እና እነሱ የተከራከሩበት መንገድ በቻይንኛ eight የሚል አነባበብ ጥሩ ትርጉም አለው፣
አዎ። እህ።
ውደዱት፣ አቅርቡት የሚል አይነት ትርጉም ነው ያለውና ያቺ at ሰዎች ሲያነቧት ንባቡ በቻይንኛ ጥሩ ነገር ትርጉም አለው ብለው ነበር የተከራከሩት።
አዎ።
ግን ያም አልተፈቀደላቸውም፣ ተከልክሏል።
አይሆንም። እህ።
ሌላ የሚታወስ አጋጣሚ የዛሬ ዓመት አንዲት የዌልስ ሴት ለሁለት ልጆቿ Preacher ና Cyanide የሚል ስም ሰጥታ ነበረ። Preacher ምንም መጥፎ ትርጉም የለውም።
Cyanide ነው።
Cyanide ግን በጣም አደገኛ መርዝ ነው
አዎ።
በዓለማችን እና እንግዲህ በዛ መርዝ ልጅ መሰየም በጣም ከባድ ነው። ፍርድ ቤት ቀርባ ተከራክራለች፣ ተከልክላ ስሙን ማለት ነው። እሷ ግን የጠየቀች የተከራከረችበት መንገድ cyanide አደገኛ መርዝ ነው፣ ግን ደግሞ ሂትለርንም ጎቤልስንም የናዚ ፕሮፓጋንዳ ኃላፊ የነበረው ማለት ነው፣ ሁለቱንም የገደለ መርዝ ነው
እህ። እህ።
እህ።
እና ለዓለም ውለታ የዋለ መርዝ ነው።
አዎ።
ስለዚህ ከዛ አንጻር እኔ መልካም ነገር ነው ብዬ ነው የማስበው። ለዛ ነው የሰየምኩት
አዎ።
ስለዚህ ይጽደቅልኝ ነው።
በሳይናይድ። አዎ ይጽደቅልኝ ብላ ተከራክራ ነበር፣ አልተሳካም።
የሚገርም ነው። የዚችኛዋ ይከብዳል እንደውም ከሁሉ።
በጣም።
አዎ
አዎ። ጨረስክ አይደል?
አዎ።
እሺ እናመሰግናለን።